ለዶይቼ ቬለ እንደገለጹት ተስፋ ከተጣለበት የተኩስ አቁም ውሳኔ በኋላ ሰብአዊ እርዳታ ለመገደብ ምንም አይነት ምክንያት ባይኖርም በፌዴራሉ መንግስት በኩል ግን አሁንም ሰብአዊ ቀውሱ ለማቃለል እየተሰራ እንዳልሆነ በማንሳት ይወቅሳሉ።
Cessation of hostility፣ የተኩስ አቁሙ ለሰላማዊ እንትን ብለን ስናስቀ ምን ተስፋ አድርገን ነበር፣ ግን አንድም ኩንታል ትሁን አንድም ኪሎም ትሁን ትንሽ የምታግዘው ነገር ስላለች ማለት ነው። ከዛ እንደ condition ም ሲያመጡ ነበር። በኋላ ከኤሬፕተል ወጣችሁ ምናምን ሲባል ነበር። ለህዝባችን ብለን የምንከፍለው ነገር አለ። ጥሩ የፈለገ ይሁን አብዓላም ኢሬብቲም ወጣንላቸው። እንግዲህ ሰበብ ወይ ምክንያት ነው አሁን ያጠፋ ነው፣ ምንም ነገር የለም። ስለዚህ ከእንግዲህ በኋላ ደግሞ ምን ቀረ? መምጣቱ መኪኖቹ እንዳይመጡ ማድረግ እየተሰራ ነው። ወደዚህ እንዳይልኩ እየተደረጉ ነው። ከዚህም እንላክ ብለን permission ወይ ደግሞ ፈቃድ እየጠየቁ ነው ከፌዴራል፣ አልተሰጣቸውም። አሁን የኢትዮጵያ ህዝብ ወይ ደግሞ ሌላ ሁሉም ሰው የሚመለከተው ማወቅ ያለበት ከኛ የሚደረገው ነገር almost ሁሉም እየተደረገ ነው። ህብረተሰቡ ግን ለማገዝ አልተፈለገም።
በረሃብ ምክንያት በተለያዩ የትግራይ አካባቢዎች የሚሞቱ ሰዎች ቁጥር መበራከቱ የሚገልጸው የትግራይ ክልላዊ መንግስት በተለይም ከምዕራብ ትግራይና ከኤርትራ ጋር ከሚዋሰኑ አካባቢዎች ተፈናቅለው በተለያዩ መጠለያዎች ያሉ ወደ 1 ሚሊዮን የሚጠጉ ዜጎች በከፋ የረሃብ አደጋ ላይ መሆናቸው ይገልጻል። የባንክ አገልግሎት በተዘጋበት፣ የመንግስት ሰራተኞች ደሞዝ ለወራት በተቋረጠበትና ሁሉም አይነት የንግድ እንቅስቃሴ በተስተጓጎለባት ትግራይ አብዛኛው ህዝብ እርዳታ ፈላጊ ሆኖ እንዳለ የሚገልጹት በትግራይ የሰብአዊ ጉዳዮች አስተባባሪ ዶክተር አትንኩት መዝገቡ የከፋ ሰብአዊ ቀውሱ በማቃለሉ ረገድ የኢትዮጵያ መንግስት በቀዳሚነትና በኃላፊነት መስራት ይጠበቅበት ነበር ይላሉ።
የኛ ኃላፊነት ነው ብለው ማሰብ መስራት ነበረባቸው። የባስ ብሎ ግን ለጋሽ ሀገሮችም ሊለግሱ ፈቃደኛ የሆኑበትን እንትን እንቅፋት እየሆነ ነው ያለው።
ለመጨረሻ ጊዜ ወደ ትግራይ እርዳታ የገባው መቼ ነው? አሁን ባለው
በቅዳሜ መጨረሻ አሁን 28 መኪኖች መጥተዋል። በይዞታቸውም ምግብ አይደለም የያዙት ሁሉም። ስለዚህ የመጣውም በተስፋ አይን ካላየ ነው በስተቀር ነገሮች ይሻሻላሉ፣ ከዛሬ ነገ ጥሩ ሊሆን ይችላል በሚል እሳቤ ነገሮች ሊስተካከሉ ይችላል በሚል በተስፋ ካላየሁ በስተቀር በመጠኑ ተስፋ የሚያስቆርጥ ነው። በተጨባጭ ቢቋረጥም ምንም ለውጥ አያመጣም በ impact ኡ ብለህ ልታስበው ትችላለህ። ምንም እንትን የለውም፣ አይጠቅምም በሚል ሳይሆን ዝም ብለህ ካለው ስተነጻጽር በጣም ትንሽ እንትን ይላል።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
የፕሬስ ነጻነት በኢትዮጵያ ቀጣዩ የዜና መጽሔታችን ርዕስ ነው። ዘንድሮ ኢትዮጵያ ከባለፈው ዓመት የዓለም የፕሬስ ነጻነት ደረጃ 13 ደረጃዎችን ዝቅ ብላ 114ኛ ላይ ተቀምጣለች። 180 ሀገራት ላይ ጥናት አድርጎ ደረጃውን ያወጣው የጋዜጠኞች ድርጅት Reporters Without Borders ግጭትና ጦርነቶች ለፕሬስ እጅጉን ፈታኝ ክስተት መሆናቸውን በጥናቱ ገልጿል። ስዩም ጌቱ የኢትዮጵያ ነባራዊ የፕሬስ ሁኔታ ላይ ባለሙያዎችን አነጋግሮ ዘገባ ልኳል።
በዓለም አቀፍ ደረጃ በጎርጎሳውያኑ አቆጣጠር ግንቦት 3 በየዓመቱ የሚከበረው የዓለም የፕሬስ ነጻነት ቀን ትናንት ታውሶ ውሏል። ከ3 ዓመታት በፊት አንድም ጋዜጠኛ ያልታሰረባት በሚል የዚህ መድረክ አዘጋጅ ሀገር ለነበረችና ላለፉት 18 ወራት ገደማ በጦርነት ላይ ለከረመች ኢትዮጵያ ግን ነገሮች የዛሬ 3ና 4 ዓመታት በነበሩበት እንደማይገኙ በሰፊው ይወሳል። የኢትዮጵያ መንግስት የማይቀበለው ወቀሳ ቢሆንም የሰብአዊ መብት ተሟጋቾች ጦርነቱን ተከትሎ በትግራይ ክልል ለወራት የስልክም ሆነ የኢንተርኔት አገልግሎት መቋረጥ፣ ጦርነቱን ተከትሎ በተጣለው የአስቸኳይ ጊዜ አዋጅ መንግስት የተቺዎቹን አፍ ለመዝጋት ብዙ ርቀት ሄደዋል የሚሉ ክሶች በተደጋጋሚ ይቀርባሉ። ለፕሬስ ነጻነትና ለጋዜጠኞች መብት የሚሟገተው Reporters Sans Frontiers በአመቱ 180 ሀገራት ላይ ጥናት ያደረገ ሲሆን በፕሬስ ነጻነቱ ኢትዮጵያ ከባለፈው ዓመት 13 ደረጃዎችን በመንሸራተት 114ኛ ደረጃ ላይ ተቀምጣለችም። የአዲስ ስታንዳርድ ጋዜጣ የቀድሞ ዋና አዘጋጅና መስራች ጸዳሌ ለማ በሰሜን ኢትዮጵያ የተከፈተው ጦርነት በኢትዮጵያ የፕሬስ ነጻነቱ ለማሽቆልቆሉ አንደኛው ምክንያት ነው ትላለች።
ጦርነቱ ሲጀምር ጋዜጠኞች መረጃዎችን ሊያገኙ የሚችሉበትን መንገድ መንግስት በመዘጋቱ፣ communication መስመሮች በመዘጋታቸው ትግራይ ውስጥ የተፈጠረው ነገር almost ለመጀመሪያው 6-7 ወራት ምንም የምናውቀው ነገር አልነበረም። Independent ጋዜጠኞች በአካል እዛ ሄደው ለመዘገብ እና ያለውን ሁኔታ ትክክለኛውን ለመናገር አጋጣሚው ስላልነበረ የመጀመሪያው ፈተና በዛ ነው የመጣው። ሁለተኛው ፈተና ያንን ተከትሎ በመንግስት በኩል የነበረው የመንግስትን side ብቻ ጋዜጠኞች እንዲዘግቡ ጫና የማድረግ፣ ያለውን የእውነተኛውን side ባገናዘበ መልኩ እንዲዘግቡ አለማድረግ። ጦርነት በተፈጥሮ ያው ፕሮፓጋንዳ በጣም አለበት። መንግስት ደግሞ የራሱ ብቻ እንዲነገር ማድረግና ጋዜጠኞችን ማስፈራራት፣ intimidate ማድረግ በሚመለከት ሌላው ፈተና ነው ጋዜጠኞች ያጋጠማቸው።
ሶስተኛው ፈተና ጦርነት በባህሪው polarize ያደርጋል፣ ህብረተሰብ ህዝብንም ይከፋፍላል፣ ብዙ ነገር ያደርሳል እና ሚዲያ ከዛ ተጽዕኖ ነፃ መሆን አይችልም። ስለዚህ የታየው ነገር ምንድን ነው? እጅግ በሚያስፈራና በሚያስደነግጥ ሁኔታ ሚዲያው balance ኡን እንዲያጣ ጦርነቱ ሚዲያውን ከፋፍሎታል። እውነት ነው የዚህ ሁሉ ተጠቂ የሆነው ማለት ነው።
የኢትዮጵያ መገናኛ ብዙኃን ማህበር ሰብሳቢ ጋዜጠኛ ጥበቡ በለጠ ደግሞ የአሁኑን የኢትዮጵያ ፕሬስ ነጻነት ሁኔታ ከዛሬ 3 እና 4 ዓመታት ሁኔታ ጋር ለማወዳደር ወደዋል።
የዶክተር አብይ መንግስት ወደ ስልጣን ከመጣ አንደኛ አመቱ ላይ ዓለም አቀፉ ያው የፕሬስ ቀን ሲከበር ኢትዮጵያ ተመራጭ ሆና እዚሁ ተክብሮ ዋና ዜናው አንድም ጋዜጠኛ ኢትዮጵያ አላሰረችም በአንድ አመት ውስጥ የሚል ነበረ እና በስደት የሚገኙ የነበሩ የሰብአዊ መብት ተሟጋቾች እንደ CPJ የመሳሰሉ፣ Committee to Protect Journalists፣ እንደ አምነስቲ ኢንተርናሽናል እና እንደ ሂውማን ራይትስ ዎች የመሳሰሉ የሰብአዊ መብት ተሟጋች ድርጅቶች ከብዙ አመት ኢትዮጵያ ውስጥ አለመግባት እገዳ በኋላ ወደ ኢትዮጵያ መጥተው ጉባኤ በጋራ አካሂደው ነበረ። ትልቅ ተስፋ የተጣለበት ጉባኤ ነው በወቅቱ። ከዛ በኋላ አንዳንድ ጋዜጠኞች መታሰር፣ መደብደብ አይነት ነገሮች በልዩ ልዩ ቦታዎች መታየት ጀመሩና ያንን ለማስቆምም ብዙ ጥረቶች አልተደረገም። መንግስት በኩል ጋዜጠኞችን ከለላ የመስጠት፣ የ protection የመስጠት ስራ አልተሰራም ማለት ይቻላል።
ጋዜጠኞችን ማስፈራራት፣ ማዋከብና ማሸማቀቅ በተለይም ባለፉት 2 ዓመታት በኢትዮጵያ በስፋት መስተዋሉን ጋዜጠኞቹ ይገልጻሉ። እንደ ጋዜጠኛ ጸዳለ ምልከታ የዘርፉ ለውጥ ከዓመታት በፊት በተገባለት ቃል መሰረትም እየሄደ አይደለም።
በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከገባው ቃል ውስጥ ሪፎርም ይደረጋሉ ከተባሉት area ዎች ውስጥ ሚዲያው አንዱ ነው። በወቅቱ እኔም ተጋባዥ እንግዳ ነበርኩት። በንግግር ካቀረቡት መካከል አንዷ እኔ ነበርኩኝ። በተስፋው ባሻገር ፍርሃቴንም ገልጬ ነበረ። የሚዲያው ትግል ከመንግስት ጋር vertical ብቻ ሳይሆን horizontal ም ጭምር ነው የሆነ የጎንዮሽ ተጽዕኖ ከሌሎች interest group ኦች፣ ግለሰቦች በሙሉ ሚዲያው ላይ ተጽዕኖ የማሳደር አካሄድ በወቅቱ ነበር እና ያ አካሄድ ነው አሁን እየጦዘ እየባሰ እየባሰ የመጣው ማለት ነው።
ጋዜጠኛ ጥበቡ በለጠም ሀሳቡን ተጋርተዋል።
መንግስትም ቢሆን ደግሞ አንድን ጋዜጠኛ በማሰር ብዙ እየሰራ ያለውን ሀገራዊ ስራዎች የሚያጠለሹ ነገሮች ናቸው። የጋዜጠኛ መታሰር የዓለም ዜና ነው። ለምን? ማን ነው ያሰረው? የት ነው የታሰረው? በምን ምክንያት? ቶሎ ብሎ የመንግስት ኃይላት ይህንን ነገር ማስተካከል አለባቸው።
ከሁሉም በላይ ግን መንግስታዊ ለውጥን ተከትሎ የተሻሻለው የፕሬስ ሕግ እንከን አልባ ቢሆንም ገቢራዊነቱ ላይ መፍትሄ ያሻል የሚሉት ባለሙያዎቹ የመገናኛ ብዙኃንን ጠንካራ ለማድረግ ይረዳል ያሉትን ሀሳቦችንም ሰንዝረዋል። ባለፈው ህዳር ወር ላይ ኢትዮጵያ በሀገሪቱ የግዛት አንድነትና ሉዓላዊነት ላይ ከፍተኛ አደጋ ተደቅኗል በሚል የአስቸኳይ ጊዜ አዋጅ ባወጀች ጊዜ ቢያንስ 14 ጋዜጠኞች ለእስር መዳረጋቸውን የሰብአዊ መብት ተሟጋች ድርጅቶች ማሳወቃቸው አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የአውሮፓ ህብረት በሩሲያ ላይ የነዳጅ ዘይትን ጨምሮ ሌሎች ማዕቀቦችን የሚያካትት ስድስተኛ ማዕቀብን ለመጣል ተዘጋጅቷል። ይህ ማለት ምን ማለት ነው? እዚህ ስቱዲዮ ከመግባቴ በፊት በአውሮፓ ህብረት መቀመጫ ብረስልስ ከተማ ላይ የሚገኘው ወኪላችንን ገበያው ንጉሴ ጋር ስልክ ተነጋግሬ ጠይቄው ነበር። ገበያው እንደምን ዋልክ? የአውሮፓ ህብረት በሩሲያ ላይ የነዳጅ ዘይትን ጨምሮ ሌሎች ማዕቀቦችን የሚያካትት ስድስተኛ ማዕቀብን በሩሲያ ላይ እንደሚጥል አስታውቋል። ይህ ማለት ጀርመንን ጨምሮ በማንኛውም የአውሮፓ ህብረት ሀገራት ከሩሲያ ነዳጅ አይገባም ማለት እንደሆነ እየተነገረ ነው እና አሁን ይህ ስድስተኛው ማዕቀብ በሩሲያ ላይ ምንድን ነው? ምን ላይ ነው ዋና ትኩረቱን ያደረገው?
ጥሩ። ይሄ ስድስተኛው ማዕቀብ እንግዲህ በጣም ራሽያን ከሚገባው በላይ ያስጨንቃል ወይም ምንድነው ያዳክማል ተብሎ የታሰበ ነው እና በዋና ዋና ትኩረቱ አንደኛ የነዳጅ ዘይት እና ጋዝ ከራሽያ መግዛትን ማቆም፣ ሁለተኛ በጦር ወንጀል የሚጠረጠሩ የጦር መሪዎችንና ፓትርያርኩንም ጨምሮ በዚህ በማዕቀብ ውስጥ እንዲገቡ ተደርጓል። ሶስተኛ ደግሞ የቀሩ የቴሌቪዥን ጣቢያዎች አሉ፣ የፕሮፓጋንዳ ሜሽን ናቸው የተባሉ እነሱንም ጨምሯል። ስለዚህ ባንክንም እና financial ም ጨምሯል። የቀሩትንና በጣም ወሳኝ ናቸው የተባሉትን ሁሉ በዚህ ማዕቀብ ውስጥ አካቷል። እንግዲህ ፓትርያርኩ የፕሬዚዳንቱ ዋና አጋር ናቸው፣ ጦርነቱን አላወገዙም በሚል እሳቸውንም በተለየ ሁኔታ በዚህ በማዕቀብ ውስጥ እንዲገቡ ተደርጓል እና ይሄ ስድስተኛው ከፍተኛውና በሁሉም የራሽያ ቁልፍ የኢኮኖሚና ግለሰቦችም የፖለቲካ መሪዎች ላይ ያተኮረ ነው። ይሄ ነው ዋናው ለየት የሚያደርገው።
እንግዲህ ይሄ ምን ያህል ሩሲያን ያስጎበድዳል? ምን ያህል አውሮፓንስ ይጠቅማል ትላለህ? ማዕቀቡ
አውሮፓን አይጠቅምም። በመሰረቱ አውሮፓ ዋጋ እየከፈለ ነው በዚህ ጦርነት። ስለዚህ ይሄ ማዕቀብ ሲደረግ በራሽያን እንዲያዳክም ይደረግ እንጂ ይህ ማዕቀብ በሀገራቱ ላይ ከፍተኛ የኢኮኖሚ ጫና ነው የሚፈጥረው። በዚህ ማዕቀብ ላይ ያልተስማሙ ወይም በቀነ ገደቡ ላይ ያልተስማሙ አሉ። በነገራችን ላይ ይሄ ማዕቀብ አሁኑኑ ተግባራዊ የሚሆን አይደለም፣ በምዕራፍ ነው። የመጀመሪያው ምዕራፍ ድፍድፉ ዘይት ወይም ጋዝ እስከ 6 ወር ድረስ ይቀጥላል። ዋና የተጣራውን ደግሞ ለአመት እና በመጨረሻ በአንድ አመት ውስጥ ጭራሽ አውሮፓ ህብረት ከራሽያ ነዳጅ ዘይት እንዳይገዛ ለማድረግ ነው። በዚህ ሂደት ውስጥ ለምሳሌ ስሎቫኪያ እና ሃንጋሪ ይሄ ጊዜው በቂ አይደለም፣ አማራጭም የለንም፣ ሌላ guarantee እጥረት ሲፈጠር ህብረቱ በምን ሊቋቋም እንደሚችል አማራጭ ወይም guarantee አልሰጠም የሚል ተቃውሞ አለ። ምናልባትም እነዚህን ሁለቱን ሀገሮች በተለየ ሁኔታ ሊይዟቸው ይችላሉ። ስለዚህ ኢኮኖሚውን የዚህ የአውሮፓ ህብረትን በከፍተኛ ደረጃ ነው የሚጎዳው። ምክንያቱም ዋጋ ይጨምራል። ዋጋ ሲጨምር ደግሞ ሁሉ ነገር ይጨምራል ማለት ነው። በራሽያ በኩል እንደተባለው ይሄ እንግዲህ ራሽያን በሁሉም መልኩ ኤክስፖርት እንዳታረግ በሙሉ ገበያዋን የሚዘጋ ነው። ስለዚህ ዋናው የጦርነቱ ማንቀሳቀሻ ሞተር ገንዘብ የሚገኘው ከነዳጅ ሽያጭ ነው። ስለዚህ ይሄንን በማድረግ ራሽያን አቅመቢስ የማድረግ ሂደት ነው። ይሄ ይሆናል ወይ ነው። ምክንያቱም አንዳንዶች ደግሞ የሚሉት ይሄ ሲሆን እንደውም ከፍተኛ እጥረት ይፈጠራል። ስለዚህ የነዳጅ ዘይት ዋጋ በጣም ይንራል። እንደውም ራሽያ ወደ ሌሎች ሀገሮች በመግዛት ከዚህ ከከፍተኛ ዋጋ ተጠቃሚ ልትሆን ትችላለች እና የተፈለገውን ያህል ራሽያን አይጎዳም፣ እንደውም አውሮፓንም ሌሎች ሶስተኛ ሀገሮችንም የበለጠ በነዳጅ እጥረቱ ምክንያት ሊጎዳ ይችላል የሚሉም አሉ። ምክንያቱም ራሽያ ዋናዋ የነዳጅ ዘይት አምራች ነች እና አሁን ራሽያን ዘይት ከዓለም ገበያ ማውጣት ማለት በዓለም አቀፍ ደረጃ ከፍተኛ የነዳጅ ዘይት እጥረት መፍጠር ማለት ነው እና ሁሉንም የሚጎዳ ይሆናል። ራሽያን እንደውም የኢኮኖሚ ጥቅም በተወሰነ ደረጃ የምታገኘውን ገንዘብ ሊያሳድግላት ይችላል የሚሉም አሉ። ለማንኛውም እንግዲህ በጦርነት ውስጥ ስለሆኑ ያለው ሁኔታ ወደፊት የሚታይ ነው የሚሆነው።
እንደው የሩሲያና የዩክሬን ጦርነት መቋጫ የሚገኝለት ይመስላል? የሰላም አማራጭ የሚባል ነገር አለ ይታያል?
የሚያሳዝን ነው ይሄ ጦርነቱ። አሁን ሁሉም የሚታየው እንግዲህ በራሽያና በዩክሬን እየተካሄደ ያለውን ጦርነት መሀል ገብቶ ጦርነቱን ለማቆም የሚደረግ ጥረት አይደለም። አሁን ያለው በአውሮፓ ህብረትም እና በምዕራቡ በኩል ዩክሬንን ተጠናክሮ ጦርነቱ እንዲቀጥል ነው፣ በአሸናፊነት እንዲደመደም ነው ፍላጎት ያለው። በትክክል ሚስተር ፑቲን ሊያሸንፉ ወይም የፖለቲካ ዓላማ አላቸው። በምዕራቡ በኩል ደግሞ ዩክሬን በአሸናፊነት እንድትወጣ የሚደረግ ጥረት ነው። ይሄ በዚህ በአሁኑ ባለንበት ወቅት በአሸናፊነት መውጣት ይቻላል ወይ? እንኳን እነዚህ ታላላቅ ሀገሮች ያሉበት ጦርነት ቀርቶ የትኛውም ሀገር ቢሆን በዘመኑ የሚካሄደው ጦርነት አንዱ አሸናፊ ሆኖ የሚወጣበት ባለመሆኑ ምናልባት ጦርነቱ የተራዘመ ይሆናል። እየደረሰ ያለው ጉዳትም እንደሚታየው ዩክሬን አውድሞ ምናልባት የሌሎችንም ሀገሮች ኢኮኖሚ የሚያዳክም ነው የሚሆነው። በእርግጥ ራሽያም of course እየተዳከመች ትሄዳለች። ግን ጦርነቱ በአጭር ጊዜ መቆሙን ብዙዎች ይጠራጠራሉ።
ገበያው ንጉሴ ከብረስልስ ለሰጠህን ቃለ ምልልስ አመሰግናለሁ።
እኔ አመሰግናለሁ አዜብ።
አድማጮች፣ የዕለቱን የዜና መጽሔታችንን እዚህ ላይ ያጠናቀቅን። አጠር ባለ ሙዚቃ ወደ ሳምንታዊው ዝግጅቶቻችን እናልፋለን። መልካም ቆይታ። ሰዓት ከ35 ይላል። ወደ ኢኮኖሚው ዓለም ነው የምናልፈው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በ2011 የጸደቀው የአሰሪና ሰራተኛ ጉዳይ አዋጅ በተደነገገው መሰረት ዝቅተኛ ደሞዝ የመወሰን ስልጣን የሚወስነው ቦርድ የሚቋቋመውን ደንብ እንዲያወጣ ለጠቅላይ ሚኒስትር አብይ አህመድ መንግስት ለጠቅላይ ሚኒስትር አብይ አህመድ መንግስት ጥያቄ አቅርቧል። ቦርዱን የሚያቋቁመው ደንብ በቀድሞ የሰራተኛና ማህበራዊ ጉዳይ ሚኒስቴር የአሁኑ የስራና ክህሎት ሚኒስቴር አማካኝነት የተዘጋጀ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ለዶቼ ቬለ ባደረጉት ቃለ መጠይቅ ተናግረዋል። በዛሬው የኢኮኖሚው ዓለም መሰናዶ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን መፍትሄ ያሻዋል ባላቸው አንገብጋቢ ጉዳዮች ዙሪያ አቶ ካሳሁንን አነጋግሯቸዋል። እሸቴ በቀለ ነው ያዘጋጀው። አብረን እንከታተል። መልካም ቆይታ።
ኢኮኖሚው ዓለም።
የዓለም የሰራተኞች ቀን ሲከበር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አንገብጋቢ ላላቸው 8 ጉዳዮች መፍትሄ እንዲሰጥ ጥሪ አቅርቧል። ከነዚህ መካከል አንዱ ዝቅተኛ የደሞዝ ወለል የሚወስን ቦርድ የማቋቋም ጉዳይ ነው። የኢትዮጵያ ሕዝብ ተወካዮች ምክር ቤት በሰኔ 2011 ያጸደቀው የአሰሪና ሰራተኛ ጉዳይ አዋጅ ይሄ ቦርድ እንደሚቋቋም ይደነግጋል። የመንግስት የአሰሪና ሰራተኛ ተወካዮች እንደዚሁም ሌሎች ባለድርሻ አካላት የሚያካትተው ቦርድ ማቋቋም ተግባርና ኃላፊነቱን መወሰን ለሚኒስትሮች ምክር ቤት የተሰጠ ኃላፊነት ነው። ለምን ዘገየ?
የአሰሪና ሰራተኛ አዋጁ በእኛ 2011 በፈረንጅ በ2019 ሰኔ 30 ነው የወጣው። ከዛ በኋላ 2012 ላይ የኮቪድ ችግር ስለነበረ መሰብሰብም ብዙ አልነበረም። 2013 ላይ ደንቡ ለሚኒስቴሮች ምክር ቤት ከመቅረቡ በፊት አሰሪ፣ ሰራተኛ፣ መንግስት በጋራ የሚወያዩበት አማካሪ ቦርድ የሚባል አለ። የአሰሪና ሰራተኛ ጉዳይ አማካሪ ቦርድ የሚባል አድርገን በሱ ታይቶ ነው ወደ ሚኒስቴሮች ምክር ቤት የሚሄደው። ረቂቁ በቀድሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከተዘጋጀ በኋላ የአሁኑ ስራና ክህሎት ሚኒስቴር ማለት ነው። ሶስታችንም በጋራ ቁጭ ብለን ይሄ ረቂቅ አይተን ባለፈው አመት ከጨረስን በኋላ በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ለጠቅላይ ሚኒስቴር ጽሕፈት ቤት ይቀርባል፣ ከዛ ለሚኒስቴሮች ምክር ቤት ይቀርባል የሚል ነበር። ባለፈው አመት ተወያይተን ይሄን የጨረስነው። በሀገራችን ውስጥ አለመረጋጋት አለ። ከዛ ደግሞ ምርጫ ተቃረበ። አዲሱ መንግስት እንደ ተቋቋመና ካቢኔ እንደተዋቀረ ይሄ ጉዳይ በመጀመሪያ ደረጃ ይታያል ተብሎ መልስ ተሰጥቶ ነበረ። ነገር ግን እስካሁን ድረስ ይሄ ደንብ አልታየም በሚኒስቴሮች ምክር ቤት። አንደኛ እኛ ተስማምተን ተወያይተንበት አቅርበናል፣ ይወያዩበታል ብለን እስካሁን እየተጠባበቅን ነበር ከጥቅምት ጀምሮ። እስካሁን ግን ውይይት ተደርጎበት ያ ደንብ አልጸደቀም። በእኛ በኩል አሳማኝ የሆነ ምክንያት የለም ለመቆየቱ።
ለኢትዮጵያ ሰራተኞች ዝቅተኛውን የደሞዝ ወለል የመወሰን በሕግ የመደንገግ ጉዳይ ምን ያክል አንገብጋቢ ነው? አቶ ካሳሁን፣
በአሁኑ ሰዓት ኑሮ ውድነት ሰራተኛውን ክፍል እጅግ በጣም እየተፈታተነው ነው። ቤተሰቡንም ይዞ ለመዝለቅ ወደማይችልበት ደረጃ ላይ ደርሰዋል። ይሄ የሆነው የሚከፈለው ደሞዝና ገበያ ላይ የሚገዛው እቃ ፍጹም የማይገናኝ ነው። ለምሳሌ ኢንዱስትሪ ፓርክም ከኢንዱስትሪ ፓርክ ውጭም 1000 ብር ደሞዝተኛ አለ፣ 1200 ብር ደሞዝተኛ አለ፣ 800 ብር አለ፣ ከፍተኛው 2000 ብር አለ። 5 ሊትር ዘይት እኮ ኢትዮጵያ ውስጥ 1200 ገብተዋል። ቤት ኪራይ አለ፣ ልብስ አለ፣ ትራንስፖርት አለ። ይሄ ሁሉ እያለ በ1000 ብር እንዴት አድርጎ ይኖራል? ገበሬው ጨምሮ ይሸጣል በሚያዋጣው መንገድ። ነጋዴው ከገበሬው የገዛውን ሰራተኛው ላይ ገንዘብ ጨምሮ ይሸጣል። እንዴ ሰራተኛው ምን ይሁን? በልቶም ማደር አልቻለም፣ መኖርም አልቻለም።
የኢትዮጵያ የሰብአዊ መብቶች ኮሚሽን ባለፈው ቅዳሜ አንድ መግለጫ አውጥቶ ነበረና በዛ መግለጫ ላይ የሰራተኞችን ዝቅተኛ የደሞዝ ወለል ለመወሰን የተዘጋጀ የህግ ረቂቅ ለሚኒስትሮች ምክር ቤት እንደቀረበ መረዳቱን አስታውቋል። በዚህ ጉዳይ ላይ እናንተ የምታውቁት ነገር አለ?
ደንቡ እኮ ባለፈው አመት ተወያይተናል ብያለሁ። ነገር ግን ለሚኒስቴሮች ምክር ቤት ስለመቅረቡ information የለኝም እስካሁኑ ሰዓት ድረስ።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ባወጣው መግለጫ መሰረት የግል ድርጅቶች አሰሪዎች ሰራተኛው እንዳይደራጅ ይከለክላሉ። ቢደራጁም በአሰሪዎች ዘንድ ተቀባይነት አያገኙም። ነገር ግን የኢትዮጵያ ሰራተኞች የመደራጀትና የመደራደር መብት በሕግ ተሰጥቷቸዋል። ኢትዮጵያ የሰራተኞቿን የመደራጀት መብት ለማክበር ለምን ተሳናት?
በ1955 በነጻ የመደራጀትና የመደራደር መብት የሚደነግገውን ኮንቬንሽን 87 እና 98ን ያጸደቀችው እንግዲህ በጃንሆይ ጊዜ ነው ማለት ነው። እስከ ዛሬ ድረስ ይሄ ችግር ሙሉ በሙሉ እልባት አላገኘም። አንዳንድ አሰሪዎች ሰራተኛው እንዳይደራጅ ይከለክላሉ። ከተደራጀም በኋላ አሁን እንደተባለው ማህበር መሪዎቹ ላይ እርምጃ ይወስዳሉ። ይሄን የተሳናት ምንድነው? አንደኛ ራሱ አስፈጻሚ አካል ጋር የግንዛቤ እጥረት አለ። ሁለተኛ አንዳንድ አሰሪዎች ላይ በተለይ ሀገር ውስጥ ያሉት ላይ የግንዛቤ እጥረት አለ። አብዛኛው አሰሪ ግን የግንዛቤ እጥረት ስላለ አይደለም ይሄን እርምጃ የሚወስደው። ማህበርን ማየት አይፈልግም፣ ጥቅምን ይጋራል ብሎ ነው የሚያስበው። እንዲያውም ጥቅም ብቻ ሳይሆን የሙያ ደህንነቱና ጤንነቱ እንዲከበር በህግ መሰረት ይጠይቀኛል ብሎ ማህበር እንዳይኖር ያደርጋል። ማህበር ከሌለ ግን በአዋጅ የተደነገጉት ነገሮች ሁሉ ተግባራዊ አይሆኑም። የአዋጁ አስፈጻሚ አካላት ቁጥጥር ማነስ አለ፣ የግንዛቤ እጥረትም አለ። አሰሪዎቹ አብዛኛው ሆን ብሎ ነው የሚያደርጉት፣ የግንዛቤ እጥረት አይደለም። አንዳንዶቹ አሁን እስከ ምን ደረጃ ደርሰዋል? በጣም ጥቂት ሊሆኑ ይችላሉ። አሰሪዎቹ ከአስፈጻሚው አካል ጋር በመመሳጠር ሰራተኛው እንዳይደራጅ የመከልከል፣ ከተደራጀም በኋላ እንዳይደራደሩ አሰሪው የሰጠን ያህል ይዘህ ሂድ እንጂ ይሄን ያህል ስጠን ብለው የመደራደር መብት የለም እስከ ማለት የሚደርሰዋል። ይሄ እንግዲህ በጣም ጥቂት ቦታዎች ላይ ነው ይሄ የሚታየው። በህገ መንግስቱ ላይ አለ፣ በአሰሪና ሰራተኛ አዋጅ አለ። ይሄን ፈጽሙልን ነው፣ እኛ ሌላ የተለየ ጥያቄ የለንም። በህግ የተቀመጠውን ህጉን አስከብሩልን ነው ለመንግስት እያልን ያለ ነው። ለአሰሪዎች ደግሞ ህጉን አክብሩ እያልን ነው ያለ ነው።
በስራ ቦታ የሙያ ደህንነትና ጤንነት መከላከልን አስመልክቶ የወጡ ህጎች በአብዛኛው አሰሪዎች እንደማያከብሩ የኢሰማኮ መግለጫ ያሳያል። በሰራተኞች ላይ እየደረሰ ያለው ጉዳት ምን አይነት ነው?
በስራ ቦታ ላይ አደጋ መከላከያ መሳሪያዎች አይሰጡም። እንደውም እንደ ጥቅም ይቆጠራሉ። የሙያ ደህንነትና ጤንነት የሚከላከሉበት አልባሳት እንዲሰጣቸው ሲጠይቁ እንደ ሰራተኛው ጥቅም ይቆጠራል። ይሄ ግን የሰራተኛ ጥቅም አይደለም። እንደውም ሌሎች ሀገሮች አንድ ፋብሪካ ተቋቁሞ ሰራተኛ ሲቀጥር የመጀመሪያ የሚታየው ለዛ ቦታ የሚያስፈልገው የአደጋ መከላከያ ነው ያለው። ሌላው ኬሚካል የሚጠቀሙ ድርጅቶች ያ ኬሚካል በረጅም ጊዜ ጉዳት ሊያደርስ ይችላል በሰራተኛው ላይ። ይህን መከላከያ የሚሆን አልባሳት መስጠት አለባቸው። ይሄን አይሰጡም። ለምሳሌ construction area ላይ እንውሰድ። Scaffolding፣ ይሄ መወጣጫ ፎቅ ላይ በሚሰሩበት ጊዜ በአግባቡ በብረት ከመስራት ቀጫጭን በሆነ እንጨት ሰርቶ ከዛ ላይ ወድቆ ብዙ ሰራተኛ ይሞታል። አዲስ አበባ ውስጥ ከአንድ ፎቅ ላይ ፎቁ ሳያልቅ ስምንት ሰው ሞቷል ወድቆ። ይሄ የኮንስትራክሽን ሚኒስቴር አለ፣ የኮንስትራክሽን ፖሊሲ አለው ይሄን የሚቆጣጠርበት። የስራ ሁኔታ ተቆጣጣሪ የሚባል አለ። ሰራተኛና ማህበራዊ ጉዳይ ሚኒስቴር በድሮው፣ በአሁኑ ስራና ክህሎት ሚኒስቴር ስር አለ። በየቢሮዎችም በየክልሎች አሉ። ስራው እንደዚህ አይነት ነገር መቆጣጠር ነው። እነሱም አልተቆጣጠሩም፣ አሰሪዎቹም ይሄን አላቀረቡ። በዚህ ምክንያት የሰው ህይወት እያለቀ ነው። ይሄ መስተካከል አለበት። በኢትዮጵያ ውስጥ በዛ ከተባለ ሁለት ሰው ያለበለዚያ አንድ ሰው ነው ስራ ያለው ከስድስት ከሰባት ቤተሰብ ሁለት ሰው ወይም አንድ ሰው ይህን ሁሉ ሰው ያስተዳድራል። አካሉ ጎሎ ስራውን አጥቶ ምን ይሆናል? ትውልድ ነው የምናጣው። በተለይ በአሁኑ ሰዓት በሚከፈቱ ፋብሪካዎች ወጣቶች ናቸው እየገቡ ያሉት። እነዚህ ወጣቶች ከአሁኑ ደህንነታቸውና ጤንነታቸው ካልተጠበቀ ትውልድ እንዴት ይቀጥላል? ሴቶች አሉ፣ ያረግዛሉ። ስለዚህ እነዚህ ኬሚካሎች እዛ ላይ ችግር ስለመፍጠራቸው ስላለመፍጠራቸው መጀመሪያ መታየት አለበት ድርጅቱ ስራ ከመጀመሩ በፊት እንጂ በቃ ስራ አግኝተሃል ግባ ብቻ አይደለም። የሰው ህይወት ላይ ጥንቃቄ መደረግ አለበት።
የኢትዮጵያ ኢኮኖሚ በውጭ ምንዛሬ እጥረት በገጠመው ችግር ምክንያት የሰራተኞች የስራ ዋስትና አደጋ ላይ መውደቁን ኢሰማኮ ገልጿል። ከዚህ በተጨማሪ ደግሞ ከጸጥታ ጉዳይ ከአገሪቱ ነባራዊ ሁኔታ ጋር የሚያነሳችሁት ጉዳይ አለ። እስኪ እነዚህ ጉዳዮች በኢትዮጵያ ሰራተኞች የዕለት ተዕለት ህይወት ላይ ያሳደረውን ጫና ይህን አብራሩ።
ብዙ ሰራተኞች ሰላም በመታጣቱ ምክንያት ህይወታቸውን አጥተዋል። አካል ጉዳት ደርሶባቸዋል። ተፈናቅለዋል። እነሱም ቤተሰባቸውም ችግር ደርሶባቸዋል። ሰላም ከሌለ ወጥተን መግባት አንችልም። ሰርተን መኖር አንችልም። ሰራተኛ ብቻ አይደለም ባይዘው ድርጅቶችም ይወድማሉ። በአቋም መግለጫውም ላይ በሀገራችን ግጭትና ጦርነት ቆሞ ዘላቂ ሰላም መምጣት አለበት ብለን ያወጣነው ለዚህ ነው። ቀጥታ ይመለከተናል። ይሄ በተዘዋዋሪ ምናምን የሚባለው አይደለም። ሁለተኛ ደቡብ ኦሮሚያ አካባቢ በባሌ ቦረና አካባቢና በሶማሌ አካባቢ ከፍተኛ ድርቅ አለ። በጦርነት በግጭት በድርቅ የተያዘ ሀገር እንዴት ነው ኢኮኖሚ ሊንሰራራ የሚችለው? በዚህ ላይ የውጭ ምንዛሪ የለም። አሁን አንዳንድ ድርጅቶች ቀጥታ ለእኔ ደብዳቤ ይጽፋሉ። የውጭ ምንዛሪ የለንም፣ ኢሰማኮ ይጠይቅልን። ኢሰማኮ የሰራተኛ ድርጅት ነው። እንዴት ነው ብሔራዊ ባንክ የውጭ ምንዛሪ ይሰጥ ብሎ ሲጠይቅ ይፈቅዳል ወይ? ግን እኛ ትብብር አድርጉላቸው፣ ሰራተኞቹ የስራ ዋስትና ያጣሉ ነው። ከሰራተኛ የስራ ዋስትና አንጻር ነው የምናየው። ድርጅቶቹም የሚጽፉት ነገ ሰራተኛ አባራለሁ እወቅም ጭምር ነው በተዘዋዋሪ ስታይ ማለት ነው እንጂ እውነተኛ ትዕዛዝ የመስጠት ወይም ደግሞ የውጭ ምንዛሪ የማመቻቸት እንትን ኖሮን አይደለም። አንደኛ ሰላም እንዲጠበቅ ያስፈልጋል። ሁለተኛ የውጭ ምንዛሬ እጥረቱ ሊፈታ ይገባል እንደ ሌሎች ሀገሮች። ስለዚህ መንግስት ፖሊሲውን ይፈትሽ። እዚህ አካባቢ ህዝባችን እኮ ወደ 120 ሚሊዮን ዘልቀዋል። ስራ አጡም የዛውን ያህል በ10 ሚሊዮኖች የሚቆጠሩ ሆነዋል። በዚህ ሀገር ውስጥ በትናንሽ በሚፈጠሩ ስራዎች መፍትሄ ሊመጣ አይችልም። በጣም ትላልቅ Company ዎች በአንድ ጊዜ 100,000 200,000 ሊቀጥሩ የሚችሉ ባለሀብቶች አገር ውስጥ ገብቶ መስራት አለባቸው። አገር ውስጥ ያሉትን ባለሀብቶች ተበራተው የተሻለ የሰው ኃይል መቅጠር ካልቻሉ ለስራ አጡ ስራ ላይ ያለው አደጋ ነው። ስለዚህ ማነቆ የሆነ ፖሊሲ አለ እዛ አካባቢ። መንግስት ፖሊሲውን አይቶ ይሄን እንዲያስተካክል ነው።
የኢትዮጵያ ሰራተኞች መብቶቻቸውን ለማስከበር ምን ያክል ተደራጅተዋል?
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ስራው አሳምኖ እንዲደራጁ ማድረግ ነው። ካልሆነም ደግሞ በትርፍ ጊዜያቸው ተደራጅተው እንዲመዘገቡና ህጋዊ እውቅና እንዲያገኙ ማድረግ ነው። እነሱን ከስራ ሲያባሯቸው ወይም እርምጃ ሲወስዱባቸው ጠበቃ ነፃ አቁመን በፍርድ ቤት ተከራክረን በርካታ ሰራተኞች ወደ ስራቸው እንዲመለሱ አድርገናል። በርካታ የሰራተኛ ማህበር መሪዎች እንዲመለሱ አድርገናል። በ2201 ድርጅቶች ውስጥ ሰራተኛ ማህበር አለን። 9 ኢንዱስትሪ ፌዴሬሽኖች አለን። ከ800,000 በላይ ሰራተኞች ተደራጅተዋል ማለት ነው። በአሁኑ ሰዓት ዘንድሮ የጀመርነው አይነኬ የነበረው ኢንዱስትሪ ፓርክ ላይ ከመስከረም ወር ጀምሮ በአንድ አራት ድርጅቶች ካልሆኑ በስተቀር ሙሉ በሙሉ በሚባል ሐዋሳ ኢንዱስትሪ ፓርክን አደራጅተናል። ወደ ሌሎች ኢንዱስትሪ ፓርክ ደግሞ እንደምናደራጅ እቅዱ አለን። ኮምቦልቻ ኢንዱስትሪ ፓርክ ላይ አደራጅተናል። እነዚህም ዘንድሮ ነው ያደራጀነው። ይሄ ብቻ።
አቶ ካሳሁን ፎሎ፣ ጥያቄዎችን ጨርሻለሁ። በጣም ነው የማመሰግነው።
እኔም